በጀግናው ሰራዊታችን የተማረከ ታንክ ነው። ጥሙጋ ዋጃ ወንዙ ላይ በቁጥጥር ስር አውለነዋል።
ሄና እውነት ዜና ከቤኪ ጋም።
በራያ ዙሪያም ዋጋ ጥሙጋ ላይ ህወሓት ሲጠቀምበት የነበረው ታንክ በጥምር ጦሩ በቁጥጥር ስር ውሏል። ጥምር ጦሩም የግራካሶን ተራራ ያለምንም መስዋዕትነት በቆረጠ ውጊያ ነፃ ወጥቶታል። ግራካሶ ከተማ ተራራ አካባቢ ከሞት የተረፉ የህወሓት ታጣቂዎች ወደ መሆኒ አቅጣጫ ጎሎጃ ጊዮርጊስ ቤተክርስቲያን አካባቢ መሸሻቸው ታውቋል። ዛሬ ቢሶበርና ግራካሶ ነፃ ወጥተዋል። አላማጣና ኮረም ከተማ ውስጥ የነበሩ የህወሓት ታጣቂዎች ወጥተዋል። ጥምር ጦሩ ግን ለጥንቃቄ ሲባል ወደ ከተሞቹ እስካሁን አልገባም። የህወሓት ታጣቂዎች ግን በከተማዋ የሉም። ትናንት ጠዋት አካባቢ የህወሓት ታጣቂዎች ዋጃ ከተማ ውስጥ የከተማ ውጊያ ለማድረግ በመሞከራቸው ጥምር ጦሩ ንጹሐንና ምስኪን ሰዎች እንዳይጎዱ ከፍተኛ ጥንቃቄ በማድረግ አስደናቂ ስራ እየሰራ ይገኛል። ሽሬ ላይ የመሰረተ ልማት መልሶ ዝርጋታም እየተጀመረ ይገኛል። ነፃ በወጡ የራያ አካባቢዎች ህወሓት የቀበረው መሳሪያ በንጹሐን ላይ ጉዳት እያደረሰ እንደሆነ ዘገባዎች ያመለክታሉ። ከዚህ በተጨማሪ ልብስ ቀይረው ማህበረሰቡ ውስጥ ተደብቀው የህወሓት ታጣቂዎች ብዙ እንዳሉና የማጽዳት ስራ መሰራት እንዳለበት የደረሰኝ መረጃ ያመለክታል። የምሽት አጭሩ መረጃ ይህ ነው። ሰናይ ጊዜም።
ሄና እውነት ዜና ከቤኪ ጋም።